ሰላም ጤና ይስጥልኝ አጎራ ቤተሰቦች፣ እንዴት ናችሁ? Last ቪዲዮ ላይ በሰራሁላችሁ መሰረት የተለያዩ ጥያቄዎች እየጠየቃችሁኝ ነበረ። እንዴት ነው address ኡን የምናገኘው፣ እንዴት ነው memo የምናገኘው፣ ምንድን ናቸው እያላችሁኝ ነበር። ያው ቀላል ነገር ናቸው ብዬ አስቤ ስለነበር ነው። እዛ ላይም እንደገና ቪዲዮውን ላለማርዘም ነበር። So እዚሽ ጋር አጠር አድርጌ ላሳያችሁ። Simple ነው፣ ምንም ነገር የሚወሳሰብ ነገር የለውም፣ አትጨናነቁ። So እዚሽ ጋር check the result ብላችሁ ከገባችሁ በኋላ ልክ ያለፈው ቪዲዮ ላይ እንዳየነው ማለት ነው። ለምሳሌ ከላይ ወደ ላይ የምታሳየውን ቀስቷን ንኳትና ስትገቡ እንደነዚህ አይነቶቹን ያመጣላችኋል። So exchange ኦች ላይ ማውጣት deposit ማድረግ አስባችሁ ከሆነ ያው የእናንተ decision ነው የሚሆነው። ወደ እነሱ አድርጋችሁ ከሆነ last time እንደነገርኳችሁ 1.5 withdrawal fee አለው ማለት ነው። So እሱን consider አድርጉ። Anyways አሁን እዚህ ጋር ከገባችሁ በኋላ click አድርጋችሁ continue ስትሉት እነዚህን ሶስቱን ኦፕሽኖች ያመጣላችኋል። ሶስቱንም እየከፈትን ላሳያችሁ። ተመሳሳይ ናቸው። Yes መጀመሪያ Binance ምናምን ሊኖራችሁ ይገባል። ይሄ obvious ነው። So yes I have ብላችሁ ስትገቡ እንደምትመለከቱት deposit address እና memo ይላችኋል። So እነዚህ እንዴት ነው የምናገኘው ነው ብዙዎቻችሁ ግራ የተጋባችሁ ያላችሁት። የዚህም ብቻም አይደለም ሌሎቹንም የሚያቸው ተመሳሳይ ነው። ምንም የሚለያይ ነገር የላቸውም። I have ብላችሁ ስትገቡ እንደምታዩት እዚህ ጋም deposit እና memo ነው የሚላችሁ። ከዛ እንደገና አሁንም back ብላችሁ Bybit ላይም ገብቼ send ብዬ አዎ አለኝ ብዬ ባየው እንደምታዩት deposit address እና memo ይላል። አንድ ነገር አትሳሳቱ። Common ነገሮች ናቸው፣ ግን ብዙዎቻችሁ የጠየቃችሁኝ ስለሆነ ላስረዳችሁ። እዚህ ጋር የምታዩት Binance ላይ OKX እና Bybit የተለያየ platform ናቸው። So Binance ለብቻው ለራሱ ነው ይህን የሚሰጣችሁ። ለምሳሌ ብላችሁ ስትገቡ deposit address እና memo ለብቻው ነው የሚሰጣችሁ። ግልጽ ነው። እንዲሁም ደግሞ ልክ እዚህ ጋር ተመልሳችሁ የ OKX ንም የ Bybit ንም ሲጠይቃችሁ የራሱ የ platform ኡ የራሱ address እና memo ይሰጣችኋል። ስለዚህ Binance ላይ የሰጣችሁን ሌላ ቦታ ላይ አታስገቡ። እንደገና ደግሞ address ኡ ላይ ያለውን እዛ Binance ላይም የሰጣችሁን address እና memo ደግሞ በስነ ስርዓት ማስገባታችሁን እርግጠኛ ሆኑ። So ይሄ እዚህ ጋር ድረስ ከገባችሁ ለምሳሌ አሁን በ Binance ብናየው send ብዬ I have ብዬ ብንገባ deposit address እና memo ይለኛል። So ወደ ኮምፒውተራችን እንግባና ምን ላርግ ማለት ነው ላሳያችሁ። አሁን ኮምፒውተራችን ላይ እንደምትመለከቱት Binance ላይ ነው ያለሁት። So መጀመሪያ step ኣችሁ የሚሆነው ያው login ማድረግ መግባት ነው አይደለ? ከዛ እዚህ ጋር deposit የምትላለች፣ deposit የምትለዋን ትነካላችሁ። ኮምፒውተር ላይ ከሆናችሁ መልሳችሁ deposit crypto የምትለዋን እዚህ ጋር ትነካላችሁ። ግልጽ ነው። ከዛ ይህንን page ይከፍትላችኋል። በቃ ምንም የሚከብድ ነገር ውስብስብ ነገር የለውም። አታጨናንቁት ነገሩን። በቃ እዚህ ጋር select coin ይላል። እዚህ ጋር እኔ ጋር አሁን search አድርጌው ስለነበረ Notcoin እዚህ ጋር ይመጣል። እናንተ ጋር ግን ከሌለ simply NOT ብሎ መጻፍ ነው፣ እራሱን ያመጣላችኋል። Click ታደርጋላችሁ። ከዛ select network ይላችኋል። እዚህ ጋር ያለው already አሁን ገና አዲስ ነው። እንደገና የራሱ ኔትወርክ ላይ ነው ወይም በራሱ blockchain ላይ ነው የሚንቀሳቀሰው። So አንድ አለው የራሱ በቃ Toncoin የሚል እሱን ነው click የምታደርጉት። ከዛ እዚህ ጋር get started የምትል ነበረች። እኔ already click አድርጌው ስለነበረ ነው። ከዛ አሁን እዚህ ጋር okay show me address ብዬ click ሳደርገው ያው ሸፍነዋለሁኝ detail ኡን፣ ግን እንደምታዩት address ብሎ barcode ኖሮት የራሱን ይሰጠኛል። እንደገና memo ብሎ ለራሱ ለብቻው የ Binance እንደዚህ ይሰጠኛል። So እነዚህን ሁለቱን ነው ኮፒ አድርጌ አሁን ስልኬ ላይ የምታዩት ላይ deposit address የሚለው ላይ memo የሚለው ላይ ምንም ማድረገው የማስገባው ማለት ነው። ከዛ ከታች keep going የምትለዋ ምን ታደርጋለች? ትበራለች። እሷን click ማድረግ ነው። ዛሬ አይገባላችሁም። በቃ ይሄ ቀድሞ የመጣላችሁ ልጆች የተሰጣችሁ advantage ነው። ቀድማችሁ ምን ማድረግ ነው? Claim አድርጋችሁ deposit ማድረግ ነው። በኋላ ልክ list ሲደረግ ቶሎ trade ማድረግ እንድትችሉ ይረዳችኋል ማለት ነው። ግልጽ ነው። በኋላ ላይ ገና list ሲደረግ ጠብቆ ከሚያስገቡት advantage ተሰጣችሁ። ያው premium ን ተጠቃሚ ስለሆናችሁ ምናምን በሚለው advantage ተሰጣችሁ ነው። ያው በአሪፉ workout ካደረገ እና trade ኡ በደንብ የሚተኮስ ከሆነ advantage ታገኛላችሁ ነው። ሌላ ነገር ሌላ ሚስጥር የለውም ማለት ነው። ግልጽ ነው guys። ልክ ይህንን እንዳያችሁት አሁን ለምሳሌ የቅድሙን አሳይቻችኋለሁ። ስልኬ ላይ እንደምታዩት OKX ላይ ስገባ send ስል እንደምታዩት የዚህም ተመሳሳይ ነው። ልክ ኮምፒውተር ላይ አሁን እንደምትመለከቱትም ልክ OKX ላይ login አድርጋችሁ ከገባችሁ በኋላ የዚህኛው ደግሞ እዚህ ጋር asset የሚል አለ። Asset የሚለው ጋር መታችሁ ልክ እንደ ቅድሙ Binance ላይ እንዳየነው deposit የምትላለች እሷን ትነካላችሁ። ግልጽ ነው። ከዛ ተመሳሳይ ነው። በቃ አሁን እዚህ ጋር ቀደም እንዳያችሁት ነው። ምንም ሌላ ሳይንስ የለውም። በቃ እዚህ ጋር ምን ታደርጋላችሁ? Notcoin ን ምን ታደርጋላችሁ? እንደዚህ ጽፋላችሁ። ከዛ በኋላ ያው ራሱን ያመጣላችኋል። ከዛ እዚህ ጋር ኔትወርክ ትመርጣላችሁ። ያው ራሱ አንድ ነው ያለው፣ እሱን ትመርጣላችሁ። ግልጽ ነው። ከዛ ምን ይላል እዚህ ጋር እንደዚህ አይነት information ኦችን ይጽፍላችኋል፣ አንብቡት። Simply ግን እርግጠኛ ሆኑ የምታስገቡትን information ነው፣ እንዳትሳሳቱ ወይም ሌላ ቦታ ላይ እንዳይላክ ወይም asset ኣችሁን loss እንዳታደርጉ። Next ትላላችሁ ይሄንን። ከዛ በኋላ እዚህ ጋር funding ምናምን ይላል። እነዚህ normal የመጀመሪያ ስለሆነ okay በሉት ተውት።
ከዛ እዚህ ጋር ራሱ የ Not address ኡን የሚያስቀምጥላችኋል። Not comment ነው የሚለው እዚህ ጋር ደግሞ ቁጥሩን ማለት ነው። Not comment ነው የሚለው ወይም memo የሚባለው ማለት ነው። እሱ ቁጥር ደግሞ እዚህ ጋር ያስቀምጥላችኋል። ስለዚህ እዚህ ጋር ያለውን address copy አድርጋችሁ ምን ታደርጋላችሁ? Deposit address የሚለው ላይ ታስገባላችሁ። ከዛ ደግሞ NOT comment የሚለውን ደግሞ ቁጥሩ memo ማለት ነው። እሱም ደግሞ ምን ታደርጋላችሁ ማለት ነው? Memo የሚለው ላይ ታስገባላችሁ። ግልጽ ነው አይደለም? So አሁንም ስልኬ ላይ ተመልሰን እንሂድና እንየው። ምንም የሚውስብስብ እንዳልሆነ እንድታዩት ነው። Send ትላላችሁ፣ yes I have ትላላችሁ። ከዛ እዚህ ጋር deposit address እና memo ነው የሚለው Bybit ላይ። So ኮምፒውተር ላይ Bybit ላይ ገባው፣ login አደረግን። ይኸው deposit የሚል አለ። Deposit የሚለውን ትነካላችሁ። ከዛ በኋላ ልክ እንደ ቅድሞቹ እንዳያችሁት ነው። ምንም ሌላ ታሪክ የለውም። ከዛ እዚህ ጋር አሁንም እንደ ቀደሙ እንደዚህ ብላችሁ search ታደርጋላችሁ። ይኸው Notcoin የሚለው ይመጣላችኋል። Simple ነው፣ ግልጽ ነው guys። ከዛ በኋላ እዚህ ጋር ኔትወርኩ ራሱ select ያደርጋል። እነዚህ ነገሮች አንብቡና funding account እንዲ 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 ይላል። Simple ነገር ናቸው። አንብቡ፣ acknowledge በሉት። ከዛ በኋላ እዚህ ጋርም እንደቀድሙ address ይሰጣችኋል። እንደገና ደግሞ not deposit tag ወይም memo ይላል። ግልጽ ነው። አሁን እዚህ ጋር tag ም ሊሆን ይችላል የሚለው concept ኡ ተመሳሳይ ነው ማለት ነው። ስለዚህ ሌላ ነገር ውስጥ አትግቡ። የተለያየ ነው ብላችሁ አታስቡ። The same ነው። በቃ ይሄን step ብቻ carefully ተከተሉ። እዚህ ጋር የምታገኙትን address በትክክል በእጃችሁ ባትጽፉ ጥሩ ነው። ኮፒ እያደረጋችሁ paste አድርጉና የመጀመሪያውና የመጨረሻዎችን አምስት አምስት letter ኦች በትክክል አመሳስሉና ልክ መሆኑን እዩ። ከዛ እዚህ ጋር not deposit ወይም tag ወይም memo የሚለውን ደግሞ memo የሚለው ላይ ስልካችሁ ላይ ታስገባላችሁ። ከዛ keep going ትላላችሁ። አለቀ ማለት ነው። Listing date ኡ ላይ ወዲያውኑ deposit ይደረግላችኋል። ቶሎ spot trade ማድረግ ትችላላችሁ። የመረጣችሁት exchange ላይ Bybit ላይ ከሆነ Bybit ላይ ሄዳችሁ እዛ ላይ spot trade አደረጋላችሁ። OKX ላይ ከሆነም እንደዛ፣ እንደገና ደግሞ Binance ላይ ከሆነ እንደዛው ማለት ነው። Okay፣ ግልጽ ነው። ስለዚህ በቃ አትጨናነቁ። Simple ነው። እንደዚህ ነው። ምንም ውስብስብ ነገር የለውም። Alright፣ አንድ ነገር ደግሞ mention ማድረግላችሁ ምንድን ነው፣ May 13 ድረስ ነው ይሄ deposit የምታደርጉት ነገር open የሆነው። ስለዚህ እስከዛ ድረስ ቀድማችሁ አድርጉ። Based on ቴሌግራማቸው ላይ announce እንዳደረጉት ማለት ነው። እስከ 13 ድረስ ነው deposit የምታደርጉት ብለው mention አድርገዋል ማለት ነው። ስለዚህ እሱን ነገር ይዩት። አሁን እዚህ ስልኬ ላይም በራሴ ማወራችሁ ነገር አይደለም። ያው ስልኬ ላይም እንደምታዩት አሁን Not community ላይ እዚህ ጋር information እነዚህን ነገሮች join አድርጉ ብሎ game ኡ ላይ አድርጋችኋል አይደለ? So የተለየ እኛ ከየትም የምናመጣው information ኖች የሉም። Share ስናደርጋችሁ ከእነዚህ አይነት ነገሮች ላይ ነው information ኖችን እያገኘን share የምናደርጋችሁ። ግልጽ ነው guys። So እዚህ ጋር አሁን ስልኬ ላይ እንደምትመለከቱት deposit Notcoin ይልና ወደ እነዚህ ነገሮች ወደ ቴሌግራም wallet ኣችሁ፣ ወደ Binance፣ Bybit፣ OKX የመሳሰሉት deposit የምታደርጉት Notcoin ኑን directly ማለት ነው ready ለማድረግ ለ listing date ኡ ማለት ነው። ቅድም እንዳወራችሁ listing date ላይ ቶሎ ready ሆናችሁ ለመገኘት እስከ May 13 ድረስ ነው available የሆነው deposit option ኑ ማለት ነው። ግልጽ ነው። ስለዚህ ዛሬ 12 ነው። ዛሬ ይህንን አይታችሁ እስከ 13 ድረስ ባለው ጊዜያት ውስጥ ቶሎ ብላችሁ አድርጉ ማለት ነው፣ ምርጫችሁ ይሄ ከሆነ። ስለዚህ ይሄን ይመስላል። ውስብስብ ነገር የለውም guys። Please አታወሳስቡት፣ ራሳችሁ ላይ overthink አታርጉት። Simply follow አድርጉ የሚሰጣችሁን information ና step ኦች። ይሄን ይመስላል። Thank you ስለተከታተላችሁኝ። ሌላ question ካላችሁ ጻፉልኝ፣ እንደዚህ በቪዲዮ ወይ ይሰራላችኋለሁ ማለት ነው። በድጋሚ ስለተከታተላችሁኝ አመሰግናለሁ። Like፣ comment፣ subscribe ከዛ notification ማብራት አይረሳ። በሌላ ቪዲዮ መልሰን እስከምንገናኝ ቻው።